በህገወጥ መንገድ የኮቪድ-19 ሕክምና አገልግሎት የሰጠ ተጠርጣሪ በቁጥጥር ስር ዋለ። ይህ ክፉ ጊዜ ይለፍ እንጂ በዓል ሁሌም ይደርሳል ሲሉ ሀብትና ቀለባቸው በሽብር ቡድኑ የተዘረፈባቸው እናት ተናገሩ። በወላይታ ሶዶ ዩኒቨርሲቲ ኦቶና ማስተማሪያና ሪፈራል ሆስፒታል ከአንዲት እናት 20 ኪሎ ግራም የሚመዝን እጢ በተሳካ ቀዶ ጥገና መወገዱ ተሰማ። የህዳሴ ግድቡ ሁለተኛ ተርባይኖች በአዲሱ ዓመት መጀመሪያ ወራት ኃይል ማመንጨት እንደሚጀምሩ ተገለጸ። በቤንሻንጉል ጉሙዝ ክልል መተከል ዞን 5 የጸጥታ ኃይሎችና አንድ ቻይናዊ በታጣቂዎች ተገደለ። ሀገርን ያስቀደሙት ጥንዶች። ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እነሆ የሰዓቱን አዳዲስ መረጃዎች ይዤላችሁ ቀርቤያለሁ። በቆይታችንም በመግቢያ ላይ ባሰሟችሁ አበይት ነጥቦች ላይ ዝርዝር መረጃን የምነግራችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩም በአክብሮት እጋብዛለሁ። ለቻናሌ አዲስ የሆናችሁ ጃኖ ሚዲያን subscribe በማድረግ በየቀኑ በየሰዓቱ አዳዲስ መረጃዎችን በያላችሁበት በቀላሉ ማግኘት ትችላላችሁ። Subscribe እያደረጋችሁ ቤተሰብ እንድትሆኑም በአክብሮት እጋብዛለሁ። አሁን ወደ ዝርዝር መረጃው አልፋለሁ። አብራችሁኝ ቆዩ። የህዳሴ ግድቡ ሁለተኛ ተርባይኖች በአዲሱ ዓመት መጀመሪያ ወራት ኃይል ማመንጨት እንደሚጀምሩ ተገለጸ። ታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ተርባይኖች በአዲሱ ዓመት መጀመሪያ ወራት ላይ ኃይል ማመንጨት እንዲችሉ እየተሰራ መሆኑን የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለም ገልጸዋል። ኢዜአ በግድቡ ግንባታ ስፍራ በመገኘትም ከሚኒስትሩ ጋር ባደረገው ቆይታ በ2013 ዓ.ም በድርድር የተለያዩ ፈተናዎች እንደነበሩም አስታውሰዋል። ሆኖም የግድቡ ግንባታ በአስቸጋሪውም ጊዜ ተጠናክሮ በመቀጠሉ በአዲሱ ዓመት መጀመሪያ ወራት የግድቡ ሁለተኛ ተርባይኖች ኃይልን ማመንጨት ይጀምራሉም ብለዋል። በዚህም ቀሪ ስራዎች በጥቂት ጊዜያት አጠናቀን በ2014 ዓ.ም መጀመሪያ ወራት ላይ ኃይል ማመንጨት እንዲችል ሌት ተቀን እየተሰራ መሆኑንም ገልጸዋል። ኢትዮጵያ ፈጣሪ የሰጣት ጸጋዋን መጠቀም መብት አላት ያሉት ሚኒስትሩ ከምጽዋትና ድህነት መውጣት የሚቻለው ጠንክሮ በመስራትና የተፈጥሮ ሀብትን በማልማት ነውም ብለዋል። ታላቁ የኢትዮጵያ ህዳሴ ግድብ ደግሞ ከድህነት የመውጫ አንዱ ፕሮጀክት መሆኑን ጠቅሰው በአዲሱ ዓመት ፈተናዎችን በመሻገር ወደ እድገትና ሰላም የምንሻገርበት ይሆናልን ብለዋል። አዲሱ ዓመት የመረጋጊያና የተስፋ፣ የሰላምና የፍቅር እንዲሁም የአብሮነት እንዲሆን ለመላው የኢትዮጵያ ሕዝብ መልካም ምኞታቸውንም ገልጸዋል። በቤንሻንጉል ጉሙዝ ክልል መተከል ዞን 5 የጸጥታ ኃይሎችና አንድ ቻይናዊ በታጣቂዎች ተገደለ። በቤንሻንጉል ጉሙዝ ክልል መተከል ዞን ዳንጉር ወረዳ 5 የጸጥታ ኃይሎች በታጣቂዎች መገደላቸውን የክልሉ የሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦሮ ለኢትዮ ኢንሳይደር ተናግረዋል። ትላንት ረቡዕ ጳጉሜ 3 2013 አመሻሽ ላይ በታጣቂዎች በተፈጸመው በዚሁ ጥቃት በመንገድ ስራ ላይ የተሰማሩ አንድ ቻይናዊና ኢትዮጵያውያን መገደላቸውን ገልጸዋል። እንደ አቶ አብዮት ገለጻም በትላንቱ ጥቃት የተገደሉት የጸጥታ ኃይሎች አንድ የመከላከያ ሰራዊት አባል እና 4 የፌዴራል ፖሊሶች ናቸው። ከነሱ በተጨማሪም 2 የጸጥታ ኃይሎች ላይ የአካል ጉዳት ደርሶባቸዋልም ብለዋል። በጥቃቱ ሕይወታቸውን ያጡት ቻይናዊና ኢትዮጵያውያን የመንገድ ሰራተኞች ከግልገል በለስ ወደ ጉባ በሚወስደው የ70 ኪሎ ሜትር መንገድ ስራ ላይ የተሰማሩ እንደነበሩም አቶ አብዮት ተናግረዋል። የግልገል በለስ ጉባ መንገድ ከአዲስ አበባ በደብረ ማርቆስ በእንጅባራና ቻግኒ አድርጎ ወደ ህዳሴው ግድብ የሚወስድ ዋነኛ መንገድ ነው። በሰኔ 2009 የተጀመረው የዚሁ መንገድ ስራ ግንባታ የሚከናወነውም በቻይናውያን ኩባንያ መሆኑ ተነግሯል።
ይህ ክፉ ጊዜ ይለፍ እንጂ በዓል ሁሌም ይደርሳል ሲሉ ሀብትና ቀለባቸው በሽብር ቡድኑ የተዘረፈባቸው እናት ተናገሩ። እማሆይ ሲሳይ ዋጋው የደብረ ዘቢጥ ከተማ ነዋሪም ናቸው። የዛሬውን አያድርገውና በየዓመቱ የዘመን መለወጫ በዓል ሲመጣ ቤት ያፈራውን በማዘጋጀት በዓሉን በደስታ ያከብሩ ነበር። የዘመን መለወጫ ለእኔ ልዩ በዓል ነበር ያሉት እማሆይ ሲሳይ አሸባሪውና ወራሪው የትህነግ ቡድን ከተማቸውን በወረረ ወቅት ሀብትና ቀለባቸውን በመዝረፉ በዓልን አስፈላጊውን ነገር አዘጋጅቶ በደስታ ማሳለፍ ቀርቶ የዕለት ጉርስ ማጣታቸውን ይናገራሉ። እማሆይ ሲሳይ እንዳሉት የእሳቸውን ንብረት ብቻም ሳይሆን የቀበሌውን ነዋሪዎች ሁሉ በሽብር ቡድኑ በመዘረፉ ችግሩን የበለጠ የከፋ ያደርጓልም ይላሉ። ይህ ክፉ ጊዜ ይለፍ እንጂ በዓል ሁሌም ይደርሳል፣ ብቻ ሀገራችንን ሰላም ያድርግልንም ብለዋል። አሸባሪውና ወራሪው የትህነግ ቡድን ከተማቸውን በወረረ ወቅት አቅም በሌለው ጉልበታቸው ወደ ጫካ ገብተው ሕይወታቸውን ማትረፍ እንደቻሉም ተናግረዋል። እንኳን በሕይወት ተረፍን እንጂ ሰላም ካለ በዓል በየዓመቱ ይመጣልም ብለዋል። በወገን ኃይልና ብርታት ቡድኑ ከቀያቸው ድራሹ ቢጠፋም በቤታቸው ውስጥ ምንም አይነት ቁሳቁስ እንዳልተረፈላቸው ይገልጻሉ። በቤታቸው ውስጥ የነበረው የዓመት ቀለባቸውን ሁሉ እንደተወሰደባቸው ነው የተናገሩት። እንኳንስ ለበዓሉ ሊደገስ ቀርቶ ልጆቻቸውን የሚያበሉት እንደሌላቸው እማሆይ ሲሳይ አዝነው ተናግረዋል። አቅም ያለው ወገን ሁሉ ለዕለት ጉርሻችን እንዲደርስልን እንጠይቃለን። ጎረቤቶቻችንም ሁሉ የሚኖረው የቀበሌው ሰው በአጠቃላይ በሽብር ቡድኑ ስለተዘረፈ ማንም ሊደርስልን አልቻለም። ለተጎዱት ሁሉ መላው ኢትዮጵያውያን የኢትዮጵያ ሕዝብ ሁሉ ሊደርስላቸው ይገባል ሲሉ እማሆይ ሲሳይ ገልጸዋል። የመገናኛ ብዙሃኑ የጋዜጠኞች ቡድንም ደብረ ዘቢጥ ከተማን ጨምሮ በየአካባቢው በተዘዋወረበት ወቅት በሽብር ቡድኑ ምክንያት ህብረተሰቡ ያለውን ቀለብና ሀብት እንደተዘረፈም ተመልክቷል። በወላይታ ሶዶ ዩኒቨርሲቲ ኦቶና ማስተማሪያና ሪፈራል ሆስፒታል ከአንዲት እናት 20 ኪሎ ግራም የሚመዝን እጢ በተሳካ ቀዶ ጥገና መወገዱ ተሰማ። ታካሚዋም በ7 ወራቸው ለእርግዝና ክትትል በመጡበት ወቅት በማህፀናቸው እጢ መኖሩን ማወቃቸውን ይገልጻሉ። የሕክምና ባለሙያዎችም ለጽንሱ ደህንነት ሲባል ከወሊድ በኋላ ሕክምናውን ለመስጠት መወሰናቸውን ይናገራሉ። ታካሚዋም በመጀመሪያ እርግዝናቸው ወቅት ምንም አይነት ችግር እንደሌለ ተናግረው ነገር ግን በሁለተኛው እርግዝናቸው ወቅት ክትትል ለማድረግ በሰባተኛው ወራቸው ዶክተሮች ጋር ይሄዳሉ። ዶክተሮቹም በማህፀናቸው እጢ መኖሩን እንደነገሯቸው በዚህም የተነሳ ስጋት እንዳደረባቸው ገልጿል። ሁለተኛው ልጃቸውን በሰላም ከተገላገሉም በኋላ ዶክተሮቹ የሰጧቸውን ቀነቀጠሮ በመጠባበቅ ላይ ሳሉ የተለየ ህመም ስለተሰማቸው በአፋጣኝ ወደ ሆስፒታል መጥተዋል። ዶክተሮችም በተሳካ ሁኔታ ከሆዳቸው 20 ኪሎ ግራም የሚመዝን እጢ ያወጡ ሲሆን አሁን ላይ ታካሚዋ በጥሩ ጤንነት ላይ እንደሚገኙም ተገልጿል። በወላይታ ሶዶ ዩኒቨርሲቲ ኦቶና ማስተማሪያና ሪፈራል ሆስፒታል በእናቶችና ህጻናት ክፍል የማህፀን ጽንስ ስፔሻሊስት የሆኑት ዶክተር በላቸው ሾቴ እንደሚናገሩትም በርካታ እናቶች በአሁን ጊዜ ለጤናቸው ትኩረት በመስጠት ላይ ቢሆኑም አሁንም ግን ይህ እሳቤ መሻሻል አለበት ሲሉም ተናግረዋል። ሀገርን ያስቀደሙት ጥንዶች። የትዳር አጋሮቹ የኢትዮጵያ ጀግኖች ከትዳር ሀገር ይቀድማል ብለው በጋራ ሰልጥነው ለቀጣይ ተልዕኮ ዝግጁ ሆነዋል። በትዳር ዓለም ለአንድ ዓመት ያህል የቆዩት ሮዛ አህመድና ኤልያስ አባ ሜንጫ የኢትዮጵያ ነገር አይሆንላቸውም። በአንዲት ምሽት ጣፋጭ ጊዜያቸውን በቤታቸው ቁጭ ብለው ሲያሳልፉ የነበሩት ጥንዶቹም የእናት ሀገራቸው የህልውና ጥሪ ሲሰሙ ልባቸው ለዘመቻ መነሳቱን ይናገራሉ። እኛስ ለምን መከላከያ ሰራዊቱን ተቀላቅለን ሀገራችንን አናገለግልም የሚል ሀሳብም አደረባቸው። ጥንዶቹም በጉዳዩ ላይ በበቂ ሁኔታ ከመከሩ በኋላ ጅማ ዞን በሚገኝ አንድ ጣቢያ ሄደው ለውትድርና እንደተመዘገቡም ተናግረዋል። የአጋጣሚ ነገር ሆነናም ጥንዶቹ ለውትድርና ስልጠና ወደ ብር ሸለቆ ማሰልጠኛ አንድ ላይ ይገባሉ። አሁን ላይ ጥንዶቹ ስልጠናቸውን አጠናቀው በመሰረታዊ ውትድርና በመመረቃቸው ለዘመቻም ዝግጁ ሆነዋል። ከዚህ በኋላ ዓላማቸው ሁሉ የሀገር ጠላት የሆነውን ከሃዲውን የህወሓት ቡድን ማጥፋት ነው ያሉም ሲሆን፣ ከድል በኋላ ሀገር ሰላሟን ስታገኝ ያኔ እኛም ስለ ልጆችና ስለ ቀጣይ እቅዶቻችን ማሰብ እንጀምራለንም ይላሉ። ጥንዶቹ ለሀገር ህልውና በጀግንነት ለመፋለም ለህይወታችንም አንሳሳም ሲሉ በወኔ ለግዳጅ ዝግጁ መሆናቸውንም ተናግረዋል። በህገወጥ መንገድ የኮቪድ-19 ሕክምና አገልግሎት የሰጠ ተጠርጣሪ በቁጥጥር ስር ዋለ። በቦሌ ክፍለ ከተማ በህገወጥ መንገድ የሕክምና ፍቃድ ሳይኖረው የኮቪድ-19 ሕክምና ማዕከል በመክፈት አገልግሎት እየሰጠ የነበረ ተጠርጣሪን በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ኮሚሽን ገለጸም። ተጠርጣሪው ግለሰብ በቁጥጥር ስር የዋለው በቦሌ ክፍለ ከተማ ወረዳ 2 ጃፓን ኤምባሲ አካባቢ የሕክምና ፍቃድ ሳይኖረው ክሊኒክ በመክፈት የኮሮና ቫይረስ ሕክምናን ለተለያዩ ሰዎች ሲሰጥ ነው። የአየር መንገድ አካባቢ ፖሊስ ጣቢያ ከቦሌ ክፍለ ከተማ የምግብና መድኃኒት ቁጥጥር ባለስልጣን ባለሙያዎች ጋር በሰሩት ጥናት ፍቃድ ሳይኖረው ክሊኒክ በመክፈት የኮሮና ቫይረስ ሕክምና አገልግሎት ሲሰጥ የነበረን ግለሰብ በቁጥጥር ስር በምርመራ እየተጣራበት እንደሚገኝ ከቦሌ ክፍለ ከተማ ፖሊስ መምሪያ ወንጀል ምርመራ ክፍል ከተገኘ መረጃ ለመረዳት ተችሏል። በክፍለ ከተማው የወረዳ 2 የምግብና መድኃኒት ቁጥጥር ኃላፊ አቶ ተስፋዬ ጦና ግለሰቡ ምንም አይነት የሕክምና ፍቃድ ሳይኖረው በራሱ ተነሳሽነት በከፈተው የሕክምና ማዕከል የውጭ ሀገር ዜግነት ያላቸው ሰዎችን ጨምሮ ሕክምናውን ፈልገው መምጣታቸውን ገልጸው ነርስ ነን የሚሉ ግለሰቦችም በቦታው ላይ የሕክምና አገልግሎት ሲሰጡ የተገኙ መሆኑን ተናግረዋል። በወቅቱ በርካታ መድኃኒቶች በቤት ውስጥ የተገኘ ሲሆን ለምን አይነት ሕክምና የሚያገለግሉ መድኃኒቶች እንደሆኑ በመጣራት ላይ እንደሚገኝም ጸሐፊው ገልጸዋል። ህብረተሰቡ የጤና እክል በሚገጥመው ወቅት ህጋዊ እውቅና ያላቸውን የሕክምና ተቋማት መለየትና ማረጋገጥ ይኖርበታልም ብለዋል። የአዲስ አበባ ፖሊስ ህገወጥ አገልግሎት የሚሰጡ አካላትን ለህግ አሳልፎ ከመስጠት አኳያ ህብረተሰቡ የሚያደርገው ትብብር መልካም የሚባልና ተጠናክሮ መቀጠል ያለበትም ነው ሲሉ ተናግረዋል። የተከበራችሁ የጃኖ ሚዲያ ተከታታዮች፣ እነሆ ለሰዓቱ ይዤላችሁ የቀረብኩት አዳዲስ መረጃዎች እነዚህ ነበሩ። በቀጣይ ሰዓት በአዳዲስ መረጃዎች ዳግም እስክንገናኝ በያላችሁበት መልካም ቆይታ።